ረስተዋል ራሱ ማለት።
አንተ ሰው ያውቀዋል። 4 ኪሎ የሄደ ሰው ያውቀዋል። እንዲህ መንገዱን ከመኪና ጋር እየተጋፋን እኮ ነው የምንሄደው። አንተ ታክሲ ተራውን ቀይር አይተዋል። በቃ ማውራት ራሱ አያስፈልግም።
ከትራክተር ጋር ከምን ጋር ማለት ብቻ
እሱን እኮ ነው የምልህ። በቃ።
እንትንን በቃ ምንድን ነው ትራምፕን አይተዋል። በነገራችን
አዎ።
Money man money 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 man wish death on me, I don't cry no more, I got it on me.
የዘመኑ
By the way ንግግር ላይ ያቀርብ ሲወጣ ከፍተውታል። ብታምንም ባታምንም።
Okay። እና ምንድን ነው ይህ ሀሳብ የ 50 Cent ነው ምንድን ነው?
ኧረ አይደለም፣ Pop Smoke ነው እንጂ money man wish death on me ና still ተኩሰው ስተውታል ነው።
Okay፣ አሃ ይገባዋል። አሁን አላያትም? ካለቀ በኋላ ስትነሳ ከበዋት እጇ ምናምን እያነሳች።
ብድግ ብሎ ምናምን በ anime እንትን ምናምን ሰርተውት ነበር ራሱ ማለት ነው።
አሬ ይመቻቸው ማለት እንትን ነው ይመስለው። ምን ይላል አንዱ፣ imagine በቃ ከ20 ዓመት በኋላ መጽሐፍ የታሪክ መጽሐፍ ላይ ይሄን ነው የሚማሩት ልጆቻችን።
በደንብ snipe አድርጎ መተኮስ።
ፕሬዚዳንት ይባል አይደለ?
ዩቲዩብ አማርኛ ይሰማል። ቀልድ ነው ይሄ፣ በጣም ቀልድ። በካዝንስኪው ተምረናል።
አንተ እኮ አሁን እኮ እኔ ላይ ስራ ነው የምጨምረው እኮ።
ቀልድ ነው፣ በጣም ቀልድ ነው።
አሁን እኮ edit የማደርገውን ነገር imagine ብዛቱ ማለት ነው። ስቀንስ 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 አሁን እኮ እነሱ አንተ እንትኖችም pronoun ም ሊጨመር ነው፣ የዛኔ ምን እንደሚውጠን አላውቅም።
እውነት እውነት በጣም ይቅርታ። By the way, I identify as 190 አይደለም፣ አዎ ሜትር ከ95፣ 100 ከ95 ሜትር ከ95 sigma chad እና my opinion always right፣ እንደዛ ነው identify ማደርገው።
Nowadays ይቻላል። እኔ ምን እኔ መከራከር
Yeah፣ ስለዚህ የእኔ opinion invalidate ለማድረግ ብንመጣ you're going against my pronoun. I'm always ገባ። እኔ አሁን I'm half ማን ነው half Homelander, half Soldier Boy። ስለዚህ ዩ ክናት ኢንቫሊዴት።
አንተ ተው፣ ከምር ይሄን cut ታደርገዋለህ።
ሰው የሚሰማው ይሄን cut አደርገዋለሁ ብለህ ነው እና ምንድን ነው cut ያደረገው ምናምን What is it?
Cut ያደረገው ብሎ imagine imagine
ያለ cut ለመስማት Patreon ላይ subscribe አድርጉ።
ብቻ የሚገርም ማለት ነው። እዛ እንትኑን እያየሁት footage ኡን እያየሁት የትራምፕ assassination እንትን ሲያደርጉበት ሲሞክሩበት እንትን Secret Service ኦቹን አይታቸዋል ምናምን chick ኦቹን።
በጣም እኔ የሆነ ያየሁት meme አለ እልክልሃለሁ። Feminism in movies አለና Wonder Woman ን አረገ። ከዛ feminism in real life ብሎ chick ኳን አላረጋት። ከዛ
አላያትም።
እኔ እውነት ለመናገር እኔ ቪዲዮን አላየሁትም። ቴሌግራም ላይ ስገባ በጣም እየተዋከበለት ነበር። Group ላይ ራሱ ስገባ እናንተ እያወራችሁ ነው። ሌሎች group ኦች ላይም ስገባ ስለሱ ነው። ዩቲዩብ ላይ ስገባ breaking ብሎ ስለሱ። ከዛ በዛ ሰዓት በጣም stoic ነበርኩ። የቮልቴር Candide ነው ትዝ ያለኝ፣ cultivate your own garden የሚል። ትራምፕ ተተኮሰበታል፣ እኔ ህይወት ላይ ለውጥ አይመጣም ምናምን ማለት ጀመርኩ። ሳሽቃብጥ ማለት በጣም አጉል wisdom የተሞላው ሰው እንደዛ ማለት ጀመርኩ። ግን በጣም የሚገርም moment ነው። የሆነ ሰውየው እንዳለው እውነትም history revolutionize አድርግ የእኛን ሳይሆን የሆነ የአሜሪካን history revolutionize እኛ ጋም ሚዲያው እንዴት እንደደረሰና የሰው reaction ምን እንደሚመስል ደግሞ አይተሃል። ያው የምታውቀው ነገር ነው። የአንተስ reaction እኔ እንጃ። አንተ አወራለሁ ብለህ ነው አሁን ያወራሁት። Damn፣ ምን እያልክ ነበር?
አይ ጥያቄ ጠይቄ እኮ ነው። ብቻ chick ዋ ይታያል እንትን ሲባል ሲሾት ማለት ነው። ከየት እንደመጣ መጀመሪያም አውቀዋል። ሰውየው እየተኮሰ አንድ sniper ነበር እንትኑ ላይ ፎቁ ላይ ማለት ነው። ሰውየው ላይ አለ እኔ እስኪ ተኩስ እየጠበቀ ይሁን ምን እያሰቡ እንደሆነ እኔ ጌታ አልገባኝ። ሰዎቹ እዛ ሲናገሩ supporter ኦች ይላል ለደቂቃ ምናምን 3 ደቂቃ ይሆናል እየተናገሩ ነበር። ከዛም በኋላ police officer ኦች ሄዱ አዩት፣ የሁሉ ተዋክበው እዛም እንደገና ምን ያደርጋሉ? ከተተኮሰ በኋላ እንዳለ service agent ኦቹ እንዳለ ሲከቡት ምናምን chick ኳ ትደበቅላለች።
አዎ፣ ደግሞ meme ኡ ላይ ነው ራሱ ያየኋት ማለት ሽምቅቅ ብላ ነው ምናምን ነገርና
እሱን እኮ ነው የምልህ። እሷን ለመምታት የፈለገ አይመስልም። ምን አይነት የደከመች
ያለ ነው እኮ። ይሄ እኮ የምታውቀው ነገር እኮ ነው። እሷ በእርግጠኝነት የሆነ borderline case አለ። አሁን ለምሳሌ እሷ Secret Service የሆነ የእኔ argument የሚሆነው እዚህ ጋር ምንድነው Secret Service ስለሆነች ብዙ ጊዜ ያጋጥማቸው ተኩስ ምናምን። አሁን ለምሳሌ CIA እንትን የሆነ የሆሊውድ CIA ነው እንጂ በቃ እየሄዱ ሲጋደሉ ምናምን የምታየው እንዳይደለ። አሁን ከጦር ሜዳ ላይ ያሉት ወታደሮች ቢሆኑ በትክክል ሄዳ እዛ የሆነ moment ላይ ፊት ለፊት እንደምቆም ራሱ 100% sure። ለምን ያ situation training ላይ ወይም የሆነ drill ላይ አይደለም ያየችው፣ ገባ እርግጠኛ ነበረችበት።
ኧረ እውነትህን ነው።
እና እሱ አዎ እሱ ይመስለኛል።
Experience ምናምን የላቸውም። ለዛ ነው
ለምን በቃ Secret Service ሲባል Oh, Secret Service በጣም ያስፈራሉ፣ በጣም the highest security, oh, Secret Service ምናምን ይባላል። ዝም ብለው ከፕሬዚዳንቱ ጋር ምናምን ተዋክበው ይሄዳሉ። ምንም ነገር አይፈጠርም። እና most of their day እንደዛ ነው።
እንትን እኮ ነው ፖሊሲው ነው እኮ የ diversity ፖሊሲው እኮ ነው።
እሱማ ትንሽ ቆይቶ እኮ አሁን እኮ በዊልቸር የሚሄድ ሰውዬ bodyguard ይሆናል እኮ፣ ምንም እኮ የማይቀር ነገር ነው።
ቺኮችንም
ግን
አችልም ስትለው ableist ነው የሚባሉት።
Ableist ምናምን ነገር እሱን ነው የምልህ። እና ምንም ማድረጋችን ግን ማድረግ የምንችለው ይሄን ነገር ተጠቅመን exploit ማድረግ እንችላለን።
ያዝናኑኛል ብቻ። እንዴ?
ገባህ? ለምሳሌ ይህን ፖድካስት አሁን ban ካረጉት ምን እንላለን? Is it because we're black? Black voices don't get listened to ነው።
እውነትህን ነው አንተ። አሁን class እንደሱ ነው የምለው።
በጣም
F ሲሰጠኝ black ስለሆንኩ ነው። ሰውየውም black ነው።
ምን አባ ነው የምትለው ነው፣ ምን አባ ሆንኩ ብለህ ነው። የሆነ ግቢ በጣም ከሰማው ነው እንጃ፣ ቃላብ፣ shout out ቃላብ፣ የሚገርም ጀለስ እውነት ጫድ legendary dude ነው። እና የሆነ ጊዜ የሆነ ቀልድ ቀለደና ስለ ቀልዱ in the moment አላሳቀኝም፣ ጭንቅላቴ ውስጥ ሌላ ነገር ግን ወይኔ በዛ ሰዓት ደንዝዤ ነው ወይ በኋላ ላይ ነው የገባኝ። ምን አለ? ሁለት ተማሪዎች ነበሩና አለ፣ ወንድና ሴት። ከዛ ወንዱ F ሲያመጣ ሴቷ ደግሞ A+ አመጣች ነው። እና ወንዱ ሄደና አስተማሪውን ለምንድን ነው እሷ A+ አምጥታ እኔ F ያመጣሁት ሲል ትርፍ ቀዳዳ አለው ያለ።
አንተ ይቀልዳል፣ ያሳዝናል። ከምር።
በዛ moment ማለት ነው አልገባኝም ነበርና አዎ አዎ ምናምን ብዬ አልፌ የሆነ ቀን ላይ ቡና እየጠጣሁ ጠዋት ትዝ ሲለኝ ወይኔ ምናምን ስቃ ምን ሆነህ ነው ይሉኛል።
በራልህ
እዛ moment ላይ ምን ሆነህ ነው?
የሚከሰትብን እኛ ላይ እኮ ያለው ምንድን ነው የሚሉት discrimination። አንተ ያሳዝናል። አንዳንዴ እኔ ሳላወራም እንጂ የሚያደርጉት mood የሌለ ነው እኮ ታውቀዋለህ። አንተም ያው uni ያለ ሰው ማንም ሰው ያውቃል።
አዎ እውነት ነው በጣም። What do you call it, is sexist misogyny ግን I don't know እውነት ይሁን ሀቅ ይሁን እናንተ ሄዳችሁ ገብታችሁ prove አድርጉ ለራሳችሁ። እኛ አናቅም፣ ምንም የምናውቀው ነገር የለም። ዋናው ዓላማዬ ምንድን ነው? አሁን እኔ ማንሳት የምፈልገው ርዕስ አለ። አንደኛው ማንሳት የምፈልገው ርዕስ ከትራምፕ ጋር ተገናኝቶ የ people ኡ የነበረው reaction አለ። ሁሌ የምናየው ነገር አለ። አሁን የሆነ አሜሪካ ውስጥ የሆነ ነገር ሲፈጠር የምናያቸው media outlet ኦች የሚያስተላልፉት news አንድ ይሆንና ያለው ትዊተር ላይ rage ም ይሁን calm ም ይሁን አንድ ይሆናል። የተለያየ social media ላይ የሚነገረው አሁን ብሎ ብሎ ቴሌግራም ላይ እየገቡ ነው። እያበላሻችሁብን ነው፣ አታበላሹት። ግን ምንድን ነው ህዝቡ NPC ይሆናል። ለምን NPC ይሆናል የሚለው ጋር ስንሄድ ምናልባት brain ኑ rot እያደረገ ነው ብለን ነው። ምን ትላለህ አብርሽ? Brain rot ላይ?
ይሄ ጥያቄ የለውም። ከምር እኔንም ጨምሮ አብዛኛው ሰው ጨምሮ ልክ የሆነን አይመስለኝ። አንደኛ ይሄ brain rot ምናምን የሚባለው በስመ አብ እንዴት እንደሚያበሳጭ every time የሆነ ነገር ስከፍት ብቻ ምን ማለት እንደሆነ basically ካየነው ምንም ትርጉም የማይሰጥ nonsense entertain ሰውን ማድረግ እየጀመረ ነው። አሁን ለምሳሌ ኢትዮጵያ ውስጥም እንደምታዩት የማይረባ prank ኦች እየሰሩ ነው። መንገድ ላይ ራቁታቸውን እየሄዱ ምናምን እንትን ማለት በጀበና ሲፈነካከቱ አይታችኋል። እኔ አይቼ እሱን በስመ አብ ልሳቅ ላልቅስ disappointed ልሁን። እኔ እኮ በዚህ ሀገር ላይ ግራ ነው የሚያጋባ እኮ ስንት ያቺም ልጅ አለች እከታታለሁ። እህቴ ያቺኛውም አለች።
እኮ ግን እዚህ ጋር publicly ባታወራው በጣም ጥሩ።
አዎ እሱን እኮ ነው የምልህ። ያቺም ልጅ አለች፣ ሁሉም ሰው አለ እና ያ በጣም እየጨመረ ነው። Today ካየው አሁን ለምሳሌ even ራሱ random ቪዲዮ አሁን ማንም ሰው ገብቶ comment ላይ ምናምን ቢያይ የሚያወሩት ነገሮች ያስቃል። Skibidi sigma ምናምን እንደዚህ ምናምን ሲሉ ሰምተህ አታውቅም?
ሽሎንግ ሎንግ ብሎንግ ዶንግ ማን
Sorry maxing ምናምን ምናምን እሱን እኮ ነው የምልህ።
By the way maxing በጣም legendary የሆነ ቃል ነው። እውነት maxing የሚገርም ቃል ነው። እሱ ላይ obsess አሁን ለምሳሌ የሆነ I don't know, it's cultural, it's the moment የሆነ የ 4chan ብዙ ጊዜ ቲክቶክ ላይ ወይ ምናምን ላይ የሚወጡት 4chan ላይ እንትን ከተባሉ በኋላ ነው እና እሱን ነው። እና ምን እያልከኝ ነበር? አብርሽ?
4chan ለብዙ ነገሮች ምንም ነገር ሲኖር 4chan ላይ ነው የሚኖረው። ምንም ኢንተርኔት conspiracy theory ሲመጣ ምን ሲመጣ 4chan ላይ ነው የሆነ ሰው ይለቅ። አሁን Backrooms ውስጥ ራሱ 4chan ላይ ነው መጀመሪያ የለቀቁ። አም Reddit ላይ ይመጣል እንዳልከው እንደዚህ ያለ ከዛም game ይሰራበታል ከፈለጉ ፊልም ያው አንተ ታውቃለህ፣ እዛ ላይ የሚያወሩት ነገር ልክ አይደለም።
ከዛ ተገኘ። አይ twisted ናቸው። ለምን ከ screen ጀርባ ነው የሚውሉት? Like እኛም የምናወራው ነገር እኮ ልክ አይደለም እኮ። Group chat ኡ leak ቢደረግ we know ሁላችንም we're going down, man, we're going down። Admit ማድረግ ያለብህ ነገር ግን
በቃ የሆነ ያሳዝናል እንደዚህ መሆኑ።
ይሄ አንደኛ time ኡ ነው። የሆነ behind screen የሆነ ሁሉም ሰው behind screen ያለው ሁሉም ሰው መረጃ ይደርሷል። የሆነ ይሄ brain rot በቃ ራሱ concept ኡ ማለት አንተ ምን ይመስላል brain rot? ከዛ እንጀምር።
ይሄ ነው basically ይሄ ነው። እኔ አንዳንዴ ያስባል ምንድን ነው ምናምን እንዳልከው ይሄ ምንድን ነው line of evolution አንዳንድ የማታውቀውም ነገር አላ እንደዛ ነው ብዬ አስባለሁ። ነገር ግን እንትን ስትለው ደግሞ አይ አይ አይ፣ እኛ ራሳችን ላይ እያመጣን ያለው ነገር።
ግን እኛ የሆነ አሁን ለምሳሌ እኛ ራሳችን ላይ ነው ያመጣው ነው ስትል how?
ያው አሁን እሺ እንየው። አሁን ለምሳሌ ምንም social media ምናምን ስታየው ምንድን ነው push የሚደረገው ነገር ካየኸው አይደለ? Mass ኡ የሚወደው ነው አይደለ? Mass ኡ የሚወደው ነገር push ይደረጋል ሁሌ።
Yeah አዎ።
እሱን ነው በቃ the basic system።
ግን Mass ኡ አሁን ለምሳሌ statistically የሆነ አልጎሪዝም ሲሰራ የመጀመሪያው ዓላማ እኮ አንተን figure out ማድረግ ነው። አንተን figure out ካደረገ በኋላ አንተ የሆነ ወይ አራት አይነት mass አለ ወይ አምስት አይነት ስድስት አይነት ሊኖር ይችላል። አሁን የትራምፕ የ assassination attempt ፎቶ በሆነ አይነት ዲዛይን ሲለቀቅ appeal የሚያደርጋቸው አሁን ከታች ሆኖ እጁን አንስቶ ምናምን የተነሳው ፎቶ ለአንዳንዶቹ ፕሮፓጋንዳ ይመስላቸዋል። ግን ጆሮውን ታሽጎ ምናምን የመጣው ደግሞ እሰይ ይሄ ነው ትክክለኛው ምናምን የሚሉ ይችላል። ያንን data gather ካደረጉ በኋላ አንተ የሆነ mass ውስጥ ትካተታል። እነዛን ሁለቱንም mass የሆነ ለይተህ ለሁለቱም appeal ማድረግ መቻል በጣም የሆነ ምን ያህል progress እንዳደረግ የምናይበት ነገር ነው። እውነት ለመናገር የሆነ ያው በእርግጥ ያው ለገንዘብ advertisement እንጠቀመዋለን፣ ግን አይጠላም።
እሱን እኮ ነው የምልህ። ሰው ሁሉም ሰው entertained መሆን ነው የሚፈልገው አሁን እና entertain የሚያደርገው ደግሞ ይሄ መሆኑ የሆነ ያሳዝናል ያልኩ ለዛ ምክንያቱም እንዳልከው አልጎሪዝሙ አንተን figure out ቢያደርገውም ቢለይህም still ግን ያንን data set ኦች የሚወስደው ከሌሎች ሰዎች አንጻራዊ ነው። አሁን ለምሳሌ እንበል እኔ ዝም ብዬ አሁን ገብቼ የ basketball ቪዲዮ ዝም ብዬ search አደረኩ እንበል፣ ዩቲዩብ ላይ መጀመሪያ ስከፍት ወይ private tab ስከፍቱ ምንም search history ስለሌለው አድርግ ይልሃል አይደለ? የሆነ ነገር search አድርገው ለምሳሌ jump ኦቹ ማየት ፈልግ ምን?
አሁን by the way አዲሱን አይተዋል ዩቲዩብ አዲስ ዩቲዩብ አሁን new private tab ላይ ምናምን ስትከፍት እንደ ድሮ ዝም ብሎ geolocate አድርጎ ምናምን random ቪዲዮ ያመጣምና search bar ኡን መሀል ላይ ያደረጉልህና "Let's know about you" ምናምን ነገር ነው የሚለው።
አዎ እኮ እሱን እኮ ነው የምልህ።
እና የሆነ በቃ እስቲ እናጠና ሆነ እንጠናና try yeah የሆነ "Try searching and get started" ምናምን "Build us video of" ነው እልክልሃለሁ የምሬ።
እሱን ነው የምልህ። እንደዛ ራሱ እኮ ብታረገው ዴቭ እንደዛ እንኳን search ብታደረግ still አንድ ቪዲዮ ካየ በኋላ ሌሎች ቪዲዮዎች የሚላኩት ምንም base አድርገው ነው። ሌሎች ቪዲዮዎችን ሰዎች አይተው አብዛኛው ሰው የተስማማውን አድርጎ ነው እና ምንድነው የሚያደርግ አንድ unit ነው የሚሆነው ሰው እንዳለ ነው የምልህ።
ከዛ በኋላ እሱማ ግድ ነው።
አሁን ለምሳሌ አንተ የምትቀልደው ቀልድ እኔንም ያስቀኛል፣ እኔ የምቀልደው ቀልድ አንተንም ያስቅሃል፣ እኔ የማወራው ነገር አንተም ታውቀዋለህ።
እሱማ አንድ
አሁን ለምሳሌ random ነገር ሁለታችንም ያየ ነው። አሁን እዚህ ጋር ባነሳ የሆነ ቪዲዮ እንደዚህ በቃ ባነሳ አንተም እንዳየው እኔም እንዳየው በቃ established ነው።
የሁለታችንም feed ላይ መጥቷል።
እሱን ነው የምልህ።
የሁለታችንም feed ላይ መጥቷል። የሆነ ያየንበት ደቂቃ ራሱ ሳይቀር track ይደረጋል።
ሰውን እየገደለ ነው። የሆነ imagine እሺ ከስንት ዓመት በኋላ ነው፣ ከ10 ዓመት በኋላ እንበል እና እንትንን private company ዎች እንዳለ በመንግስት ይወሰዳሉ ብለህ አስብ። Even ፌስቡክ ሁሉ ምናምን ነገር ሲጀምር አሁን ቲክቶክ ራሱ ban ሊደረግ ነው በአሜሪካ ከሰማችሁ፣ ያው ልናደርግ ነው ብሎ ነበር ትራምፕም 2016 ላይ ምናምን እንደዛ እያሉ ነበር። 2016 ነው ስንት ላይ ነው ያለው?
የሰው I don't እኔ እንጃ 2016 በእኛ ነው እኮ።
አይ 2016 ማን ነበር ፕሬዚዳንቱ? 2016
ወደኋላ እየተመለስክ ነው።
እኮ አዎ፣ እየሄድኩ እኮ ነው።
በጣም ወደኋላ እየሄድክ።
አዎ 8 ዓመት ቀንስ 2024።
ኦባማ ነው።
ልክ ነኝ። አይ ልክ ነኝ። 2016 ትራምፕ ነው እስከ 2020፣ ከዛም በኋላ ከ20 እስከ 24 ባይደን። ልክ ነኝ።
ጆ ዳዲ ነው።
ከዛም እንጂ አልልም። አሁን ሌላም ነገር ልል ነበር። በቃ even ይሄንን ይኸው ራሱ freedom speech ራሱ በቃ monitored እየሆነ ነው። ገባ? አሁን ሌላ ነገር ልል ፈልጌ ነበር ካልኩት ትላለህ። ምናልባት ምን ይባላል ምን ይወርድብሃል?
Okay አይ ያው ስለ ነገሩ ban ብትደረግ ነው። ከዛ በኋላ ትንሽ ቆይቶ citizen point ይመጣል እንደ ቻይና።
ከ citizen point በኋላ የሆነ ከተማ መንቀሳቀሳችን እቃ መግዛታችን ምናምን ትባላል።
ያ አይተዋል ያን episode Black Mirror ላይ እንደሱ የነበረ?
አዎ።
እንዴት ነው የሚደብረው? በቃ ሁሉም ሰው fake ሆኖ በቃ ምንም ሁሉም ያጋጥጣል። አላያትም? የምጠለውን የምትወደውንም ግዴታ አንተ same rating እንዲሰጥ እንትን መሆን
እሱን ነው የምልህ። ገባ ታሽቃብጣለህ ምናምን የዛ ሰዓት ላይ እውነት ለመናገር የሆነ የሚጠቀሙት የሚመስለኝ እነ እንትና ናቸው። ስሙ ማን ነው? Social media influencer ኦች።
እንዴት?
ያነ ኪም ካርዳሽያን አስባቸው አሁን ባላቸው ኢንስታግራም follower ምናምን ብዛት ካላቸው ሁኔታ አንጻር ምን
እሱማ እነሱ Celebrity እኛ ቤት ልገዛ ስትል rating ዝቅተኛ ነው ስትባል imagine።
come on. አስባ ለምን ስትባል
ከምር አላያትም? ቤት ልገዛ ስትል rating ሽ እንደዚህ መሆን አለበት። ገንዘቡ ቢኖርም rating ምናምን የሆነ በቃ ኧረ አንተ በስመ አብ እኔ እዛ ብሆን አልኩ፣ አንተም እዛ ብትሆን imagine።
እውነታውን ነው የምታወራው ምናምን።
መቼም እኔ አልተርፍም። በቃ አንዱ ሰው የሆነ መንገድ ላይ የሆነ ነገር ይላል፣ ትሰድበዋለህ፣ rating
እና ወደ ዋናው ስንመጣ ወደ brain rot ኡ ስንመለስ በቃ የሆነ cognitively በቃ dysfunction ማድረግ ስንጀምር የሆነ በቃ cognitive capacity ያችን function ኣችን ነበር ታውቃለህ። አዲስ ቃል ነው dictionary ላይ function ኣችን።
አይ ደስ ይላል።
Cognitive የሆነ function እና capacity ን አንድ ላይ አምታታሁት። ይሄኛውን እኔ እውነት ለመናገር
የቀነሰ ነው basically የምንለው ይቀንሳል አይደል?
ያ dopamine addiction አንደኛው case ማለት ነው። ለምን በቃ short form content የሚያስጠላው እኮ ማጠሩ ሳይሆን ዶፓሚን ቶሎ ስለሚሰጥ ያ dopamine addiction anxiety ምናምን ይሰጠናል። ከዛ የሆነ ያንን ነገር addicted ስለምንሆን የሆነ ሰዓት ላይ ምን እንደሆነ አታውቅም። ዝም ብለህ ስልክህን scroll እያደረክ ነው ወይ ቲክቶክ ላይ ወይ ኢንስታግራም reel ወይ ዩቲዩብ short።
ያየኸው ራሱ አይደለም በቃ ዝም ብለህ።
እኔ መሀል ላይ እኮ ማለት ነው መቼም በህይወት ውስጥ የማትጠቀመውን cooking recipe እያየ ቆይ እኔ የትኛው time ላይ ነው ድንች በስጋ ምናምን በእንትን አርጌ ምናምን cook አርጌ ይሄን ያህል amount of protein እና carb አለው ብዬ yeah I just don't know ዝም ብዬ scroll እያልኩ ከዛ የሆነ ሰዓት ላይ ውሻ ሲደንስ እያየ ነው።
እሱን እኮ ነው የምልህ። ምንም አንዳንዴ ግን Natural line of evolution ስለሆነ እኔም አንተም ማቆም የምንችለው
ልክ የሆነ ነገር ነው። Argue ማድረግ አንችልም። Yeah ስለ totally የሆነ እንትን መሆን ትችላለህ፣ conscious መሆን ትችላለህ፣ ምን ያህል indulge እያደረክ እንደሆነ። አሁን ለምሳሌ ድሮ ስልኬን ስጠቀም እኔ screen time በትክክል 30 ደቂቃ ምናምን ይሆን ነበር። 30 ደቂቃ screen time was the utmost። ለምን የዛ ሰዓት ቴሌግራም ላይ የምሰራቸው ስራዎች አልነበሩም፣ email check አላረግም፣ ፖድካስት አልሰማም፣ የሆነ ጉግል search ኦች አይኖሩም፣ እዛ ላይ የምጽፋቸው እንትኖች። አሁን ግን reliance ኡ ቴክኖሎጂ ላይ ያለ reliance አሁን ዛሬ እንደተፈጠረው ማለት ዛሬ አሁን International Blue Screen of Death Day ተብሏል። እና የሆነ interview እያየሁ ነው። እኔ ጠዋት ስነቃ ምን happen እንደሆነ ምን happen እንዳደረገ አላውቅም። ሁሉም ሰው እያወራ ነው me using Linux፣ ከዛ ሁሉም ሰው blue screen of death ምናምን። So ምን happen የሚለውን ሳይ የሆነ CrowdStrike የሚባል company software patch update ልኮ ያ update ደግሞ ሙሉ Microsoft cloud system ኦቹን boot loop ውስጥ እንዲገቡ አደረጋቸው። እና ያ boot loop ውስጥ የመግባታቸው situation blue screen of death ኡ happen ሲያደርግ ስንት ድርጅቶች ስራ እንዳቆሙ፣ ስታርባክስ አይሰራም፣ airlines ኦች አይሰሩም፣ ባንኮች አይሰሩም፣ ምንም የሚሰራ ነገር አልነበር። TV channel ኦች ራሱ አይሰሩም። እና እያየሁኝ ቻናል ላይ share አድርጌው ነበር Microsoft outage የሆነ what happen ምናምን የሚለው description ላይ እናስቀምጠዋል ቪዲዮ። አንደኛው interviewer የሆነ የ cyber security ጀለስ ነው እና ሲጠይቀው እንዴት ነው በቃ society አንድ tool ላይ ይሄን ያህል reliable የሆነችው፣ why ለምንድን ነው ሌላ tool ለመጠቀም ያላሰብነው ምናምን ሲለው because it's የሆነ comfortable ስለሆነ ነው። ከ Microsoft Docs ወጥተህ ወደ Excel move ስታደርግ ወይ ከ Microsoft Draw አውጥተህ ወደ ሌላ ቦታ ስትወስደው simplistic ነው database ኣቸው፣ access ኡ ምናምን ያ ያ ነገር ስላለ በቃ reliability ውን አይተው ነው ወደዛ እንደዛ ያደረጉት ማለት ነው። ሌላኛው የሆነ የእኛ ራሱ የሆነ የ phone usage ኣችን የ screen time ኣችን መጨመር ምክንያቱ ብዬ የማስበው እሱ ነው። አሁን ስልክ ከሌለ ምን መስራት ትችላል? ለዛ ነው አሁን እኔ የሆነ ሰዓት ላይ dumb phone የሆነ ኖኪያዋን ታውቃታለህ፣ slide የምታደርገው እሷን መጠቀም ጀመርኩኝና የሆነ ሰዓት ላይ ኖኪያዋን ከዛ በኋላ ለምንድን ነው የምጠቀመው የሚለውን ነገር ራሱ ማንሳት ጀመርኩ ማለት ነው። ለምን የዛ አንደኛ ቴሌግራም የለውም፣ ምንም አትሰራም ቴሌግራም ላይ ምንም ነገር ማድረግ አትችልም። ገባ የሆነ ቴሌግራም ደግሞ አሁን specially ከሌለ እኛ ሀገር አሁን በቅርብ ነው መሰለኝ RCS ምናምን የተጀመረው እና RCS rich chat texting ውጭ ሀገር ቢሆን በ normal SMS ማውራት ትችላለህ ካርድ ሞልተህ። ቴሌ አሁን ገና ነው የሰለጠነው 5G ከመጣ በኋላ። Imagine API ናቸው ራሱ RCS ራሱ የጉግል ነው፣ it's not ቴሌ። ግን ይሄ ሁሉ ነገር አለ። So at least የሆነ on average አንድ ሰው ስልኩን የሆነ ግዴታ ከአንድ ሰዓት በላይ መጠቀም መቻል አለበት። ያ ደግሞ ግዴታው አንተ ባትፈልገውም የሚያስገድድ ነገር ነው። ሁሌ የሆነ connected መሆን። በዛ መሀል ይህንን vulnerability ተጠቅመው ነው፣ right? እነ ቲክቶክ፣ እነ ኢንስታግራም፣ እነ ዩቲዩብ Short ሰው vulnerable እንዲሆን የሚያደርጉት። ስለዚህ ይሄ advantage ኣቸውን ለ anxiety እና ለ depression የሚከት በዛው ልክ የሆነ existential crisis አለ፣ hyper reality፣ የተለያዩ ነገሮችን ማንሳት ትችላለህ። በጣም የሆነ ጠጠር ያለ አይደለም። Psychological እና philosophical፣ socio economic፣ የሀገሪቷ economic state ላይ ራሱ የሚያስተርፈው ጫና አለ። ያንተን side እንስማው።
ያው ሀብታም ሀብታም ለመሆን ያደረገው ነገር ስራ ነው። ዓለምን እንደዚህ forceful ያደረገው ያው ታውቃለህ፣ ቢል ጌትስ ማይክሮሶፍትን እንዳሰፋ inevitably ማንም ሰው compete እንዳያደርግ ሲጀመር ራሱ አልሰራውም። ይሄ ላይኑ ሰራው ብላችሁ የምታስቡ ሰዎች ገዝቶት ነው። ከዛም በኋላ every competitor የሆኑ company ሲመጡ ይገዛቸዋል ይገዛቸዋል፣ አለቀ። እንደዛ ነው survive ያደረገው። ከዛ monopoly ፈጠረ፣ እስካሁን ቀረ ማለት ነው። እና ደግሞ አንዴ ከዛ ጋር integrated የሆነ system ከሰራች በኋላ ለመውጣት ይከብዳል። Even የሆነ ነገር አዲስ ነገር ለመስራት እንበል Linux የሚጠቀም ሰው አሁን ቪዲዮ edit ላድርግ ብሎ የሆነ app ሊያወርድ ሲል ያለው ኦፕሽኖች ምንድነው? ወይ Windows ነው ያለው ወይ Mac OS ነው ያለው። እንደገና ከዛ ጋር integrate የሚያደርግ ነገሮችን ማሰብ አለብህ። Game ኦችን ራሱ ለመጫወት አስቸጋሪ ነው። ምክንያቱም አንዴ system ኡ ከሰራኸው የሆነ እንደ ዲስኒ ማለት ነው። ዲስኒ ቀድሞ ሰራ፣ ማርቨልን ሰራ፣ Nat Geo ን ሰራ፣ ሰው አቅም እንጂ እንዳለ እሱ ነው። የዋልት ዲስኒ company ዎች ናቸው። ከዛ monopolize አደረገው። Imagine ምን ያህል influence እንዳለው ዓለም ላይ ማለት ነው። እሱ system
ይሄን ነው የምልህ። ሲጀመር like ቢል ጌትስ ብቻ ሳይሆን ማንኛውም የ business tech, not tech፣ ማንኛውም ቢዝነስ ላይ ያለ CEO የሚያደርገው ነገር አሁን አማዞንን ነው። አሁን ለምሳሌ አማዞን Goodreads ታውቁታላችሁ። Best book tracking site። ከ Goodreads በፊት የሆነ Storyworld፣ የሆነ Read እንትን ምናምን የሚባሉ የሆነ የመጽሐፍ track ማድረጊያ website ኦች ነበሩ። አማዞን Goodreads ራሱ የአማዞን አልነበረም፣ የሌሎችም። Goodreads ን ከገዛ በኋላ እነዛን website ኦች ገዛ፣ obsolete አደረጋቸው። ከዛ አሁን ያለው Goodreads ብቻ ነው። አሁን በቅርብ ጊዜ ራሱ የሆነ StoryGraph የሚል መጥቶ ሰው እዛ መሄድ አይችልም። ለምን? አንዴ የአንተን ቢዝነስ ከሰራ በኋላ እዛው የራስ ecosystem ውስጥ integrate ማድረግ ከቻል Google Docs ስትጠቀም ለምን Google Docs፣ Gemini፣ Gemini የጉግል AI ነው። Amazing፣ በጣም ደስ ይላል። የሆነ inaccuracy ያለው ችግር አለበት። አሁን እንደውም ባለፈው ራሱ የወጣ የሆነ ብሎግ እያነበብኩ ነበር። የሰዎች personal Google Drive ውስጥ እየገባ document እያነበበ ነው። Can you imagine? አስበው፣ አንተ secret file ብለህ የሰራውን document scan አድርጎ ምናምን ሌላ ሰው prompt ሲያደርገው ሊመልስ ይችላል። So እስከዛ ጥግ ድረስ ሄደዋል። ግን ከ Gemini የ Gemini output ን "Write essay on Shakespeare" ምናምን ብለው ያንን essay ወደ Google Docs መውሰድ ትችላል። "Give me monthly budget analysis on እከሌ company" ብለው track አድርጎ ወደ Excel ወይም Google Sheets መውሰድ ትችላል። ያንን ካደረግክ በኋላ ከዛ ከአንተ የሚጠበቅብህ ምንድን ነው? ሰውየው ከዛ እንዳይወጣ።
አሁን እንዳልኩት ተነስቼ በቃ ወደኋላ ልሂድ፣ ጠቅ ጠቅ ስልክ ኖኪያ ምናምን ሊያዝ እዛ ኢንዲስ ተክለብ ለምን ማትሰበረ
እንትና ባለፈው የሆነ ቪዲዮ አልጨረስኩትም። I don't know what happened፣ ግን ማርከስ ብራውንሊ MKBHD ይሄ lightsaber የሆነ ትክክለኛውን ይዞ "I'm gonna try it on Nokia" ምናምን ነገር እያየሁ ነበርና እያሰብኩ ነበር።
እሱን እኮ ነው እንደዛ ራሱ ይዘህ ልኑር እኔ እያሰብኩት ቅርብ ጊዜ እያሰብኩት እንዳልከው ዝም ብዬ እያሰብኩት እስኪ necessary የሆኑ ነገሮች ምንድን ናቸው፣ ያልሆኑትስ ምንድን ናቸው? እንደዚህ ባደርግ ምናምን ያለ ኢንተርኔት አለ ምንም ሌሎቹ የሆነ extracurricular የሆኑ ነገሮች መውጣት ይችላሉ። ግን እንዳልከው ለምሳሌ ቀጥል ቀጥል፣ በእርግጠኝነት።
በእርግጠኝነት ጨርስና እሰማለሁ። አይ እኔ የምነግርህ በዛው ተመሳሳይ ስለሆነ አሁን ለምሳሌ ምናምን ያንተን essential ኦች ልሰማ ነው በዛው በሰበቡ።
አዎ፣ እሱን እኮ ነው የምልህ። አይ ምንም ሌሎቹን essential ኦች የምፈልጋቸውን ላጥፋቸውና የሚያስፈልጉኝ ባስቀር even class ብትል ማለት ነው ምን እንደሚከሰት ምንም አታውቅም። Everything ምንድነው አሁን ዘግተውታል። Uni ዎች እንደምታውቁት ዩኒቨርሲቲዎች ማዕቀብ ላይ ናቸው። ሰላማዊ ሰልፍ ግን ምን ይሁን አላውቅም። ነገር ግን ምንድነው Google Classroom ላይ ወይ መግባት አለብህ ወይ ቴሌግራም ላይ መግባት አለብህ። አለበለዚያ ምንም አታውቅም።
Grade ን ራሱ የምታየው በ portal ነው እኮ ሳይቆጥ ቆይ ምን አይነት GPA እንዳመጣ ራሱ አታውቅም።
እሱን ነው የምልህ። ይዝጋቸው።
ስለ እኔ አሁን በ daily ላይ የሆነ cut out ላርግ ብል note application ግዴታ ያስፈልጋል ስልኬ። ፖድካስት እና music it's የሆነ essential። ይሄ productivity guru ዎች ሁሌ የሚናገሩት ነገር ነው። Probably self help መጽሐፍ ከማንበብ ብዛት ይሆናል፣ ግን music እና የሆነ podcasting app ያስፈልጋል። ፎቶ essential። ቴሌግራም በተለይ አሁን እኛ ኢትዮጵያ ውስጥ ምን ያህል integrated እንደሆነ እያየ ነው። በጣም essential። Corporate የሆነ like ትልቅ gigantic የኢትዮጵያ የመንግስት መስሪያ ቤት ራሱ በ bot ኣችን በኩል አናግሩን የሚልበት ሰዓት ነው። Like ቴሌግራም በጣም essential ነገር። ጉግል፣ how are you gonna live without searching, man? ልታስበው ትችላለህ፣ ግን ከዛ PDF ምናምን view ማድረግ መቻል አለ እና ኢሜል። ይሄን ደግሞ የሚያሟላው ስልክ ማለት ባለሀብቶች ካላችሁ እዛ ሀገር ውጭ ምናምን እየሰማችሁ ከሆነ Xiaomi Jin F22 Pro ገዝታችሁ ላኩልኝ እባካችሁ።
ልመና ልመና ጀመርክ።
GoFunding ከፍታለሁ፣ ችግር የለም። እኔ እናንተን ነው የምጠብቀው ምናምን።
ግን ያ ሁሉ ነገር እየተከሰተ የነገሮች monopolized መሆን በቃ ትንሽ ያስፈራል። ግን እንዳልኩ ምንም ማድረግ አልችልም።
በቃ ይህን ሁሉ cause እያደረገ ያለው emergency የሆነ እኛ ወደ ቴክኖሎጂ ግዴታ evolve ማድረግ ስለሚጠበቅብን ያ evolution አሁን ቅድም ያልኩ የሆነ ዢን ቦዲላርድ whatever ብቻ እንደ ዢን ብቻ ዢን ነው፣ የሆነ ፈላስፋ ነው ዢን ቦዲላርድ something like that። የሆነ ጉግል አድርጉት። እኔ ጉግል አላል hyper reality የሚለው concept አለ፣ right? የሆነ ወይ እውነታ ነው ወይ simulation ነው የምትለው ነገር እስኪጠፋ ማለት ነው። ተረዳኝ። ያ concept ራሱ አይደለም አሁን እንደዚህ የሆነ VR በተስፋፋበት በ normal በኢሜይል እና በ text ያየነው ነገር people የሆነ differentiate ማድረግ አቅቷቸዋል። What's real and what's ሙሉ fake እንደሆነ እያየኸው post ኡ ሙሉ የሆነ made up or compiled piece of junk እንደሆነ እያየው you still into that, you believe it፣ የሆነ you're lost እዛ ላይ ማለት ነው። እና ያ ራሱ አንደኛው የሚዳርግ ነገር ነው። Basically የሆነ brain rot ካረገ you became mindless zombie። የሆነ research ራሱ ነበር በቅርቡ የወጣ brain drain የሚል ማለት ነው። ባለፈው እያወራሁልህ ነበር። አይደለም ስልክህን ተጠቅመው ስልክህን ሳትጠቀመው ራሱ ምን ያህል cognitive capacity እያጣ እንደሆነ የሚያወራ አዲስ research የወጣ። Brain drain ደግሞ ሌላ የሚል concept አለ። ምሁር ሰዎች ከአንድ ሀገር ወደ ሌላ ሀገር ሲወጡ እዛች ሀገር ውስጥ ያለ የአእምሮ እንትን ድርቀት ይፈጠራል የሚልና ምን ታስቧል?
እውነት ነው። ምንም ምን deny ያላረገው ገባ እንትን ራስ ላይ እንዳልከው ማየት የምችለው ነገር everything ካሁን በኋላ ማለት እኔ አሁን አንዳንድ ያስተውላል የበፊት ሰዎች ዝም ብለህ ራሱ አንድ basic example ብትወስድ አቅጣጫን imagine አቅጣጫን ብታደርግ ራሱ ከሆነ ቦታ የሆነ ቦታ ለመሄድ በፊት ምንም reliance የለም፣ አንተና አይምሮህ ነው ያለው። ስለሆነ ይህ ምን ያደርጋል? Force ያደርጋል spatial awareness እንዲኖር፣ space አጠገብ የቱ ጋር እንደሆነ፣ landmarker ኦችን እንዴት እንደምታስታውስ፣ even step ኦችን recognize እንድታደርግ፣ በዚህ ሲሄድ በዚህ አየሩን እንትን እንድታደርግ፣ ሁሉ ነገሮች እንድታደርግ ያ part አይምሮክ ያድጋል። ገባ? ምንም ነገር calculation imagine ራሱ እናደርግ በፊት ካልኩሌተር የለም እንዳለ ያው analytical machine ከመሰራቱ በፊት ምናምን ብንል እንኳን ሰዎች calculate ማድረግ የነበረባቸው ራሳቸው ናቸው። ያን ካሰብከው ራሱ እንደዚህ እንደዚህ ነገሮችን automate በምናደርግበት ቁጥር በጨመረ ቁጥር የራሳችን ability እየወሰድን ግን የምንተካበት ነገር የለም። ስለሆነ ምንድን ነው የሚሉት አሁን AI ራሱ መጥቶ የሰዎችን ስራ ቢወስድ እንደዚህ ቢያደርግ ሰዎች ምን ይሰራሉ? High impact jobs ምናምን ይላሉ። ምን ማለት ነው? ዴቦ እስኪ ንገረኝ።
ያ የሚገርም concept ነው። ደግሞ ታውቃለህ ከማለት በፊት እሱን እያሰብኩኝ ነበር ማለት ነው። የማርቲን መክሉወን media extension of no what ምን ሆኜ ነው አንተ እኔ ራሱ brain ኤ rot እያደረገ ነው። የማርቲን መክሉወን መጽሐፍ አለ፣ yeah, Understanding the Media። Yes, Google ሳላደርግ ነው የመጣው ማለት I'm not rotting አለው እያሰብኩ ነው። እና የማርቲን መክሉወን መጽሐፍ አለ Understanding the Media። እዛ ላይ የሚያነሳቸው ሀሳቦች basically Understanding the Media እና Amusing Ourselves to Death የሚል አለ ሌላ መጽሐፍ። እንደ እነሱ ዋናው የሚያነሱት ሀሳብ understand ማድረግ ነው። አሁን ይሄ ባለፈው ማንስቼዋለሁ። አሁን ስማርትፎን ሲመጣ ስማርትፎን የእኛ አካል የሆነበት ምክንያት ምንድን ነው? የአእምሯችን extension ስለሆነ ያ አእምሮ የሆነ ጫና የሚያርፍበትን ክፍል ያስወግድልሃል።
ድሮ አሁን የብዜት table ኡን ግዴታ መሸምደድ ነበረብህ። አሁን አይጠበቅብህም። ካልኩሌተር አለ። ያንን ታስወግዳል። ድሮ ስልክ ቁጥር መሸምደድ ነበረብህ ወይም የሆነ contact book መያዝ አይጠበቅ። እኔ ስልኬ ላይ ወደ 590 ምናምን contact አለ። እነማን እንደሆኑ አላውቅም። ይሄን የሆነ ጊዜ መንገድ ላይ አግኝቼው ራሱ ስልኩን የሰጠኝ ሰው ሊሆን ይችላል። ግን who knows, right? የእሱን ሰውዬ ስልክ ራሱ ታገኘዋለህ ብትፈልግ ማለት ነው። ይሄ benefit እንዳለ ሆኖ ይሄ ደግሞ ወደ brain rot እየዳረገን ያለው ወይም ይሄ high job ይሰራሉ ምናምን AI ከመጣ በኋላ ያለው ሲጀመር ቴክኖሎጂ ላይ Luddite የሆን ነው። Luddite የሚባለው term ራሱ by the way ዊኪፒዲያ ላይ ከገባችሁ የሚገርም የሆኑ ሰዎች ነበሩ የ industrial revolution ሲመጣ ልብስ ስፌት ምናምን መሰለኝ እና ልብስ መስፊያ ማሽን ሲመጣ ሰዎቹ ስራ አጡ። So basically የሆነ Luddite የሚባል ሰውዬ አመፀ፣ ማሽኖቹን እንስበር ምናምን ወጣ። የእሱ ተከታዮች Luddites ተባሉ። ከዛ ማንም ሰው revolt የሚያደርግ ሰው የሆነ ከ against modern thing የሆነ ሰው Luddite ነው የሚባለው። Amazing, it's fantastic። ግን አንዳንዴ ዝም ብላችሁ ዊኪፒዲያ ገብታችሁ አንብቡ። Like I'm not a nerd ግን የሆነ ታወቀኝ ታውቃለህ፣ sense አረኩትና ሁሉም ሰው ኢንጂነር ወይም ሁሉም ሰው ዶክተር ወይም ሁሉም ሰው ፓይለት ቢሆን AI መምጣቱ ማንንም ሰው አያስፈራም። ለምን? AI የሚሰራው already repetitive task ነው። የሆነ አሁን
አይደለም፣ አይደለም፣ አይደለም።
አዲስ ነገር create የሚያደርግ AI የለንም አሁን። It's like እሱን ማናችን ነገር Chat system ነው ያለው።
ምን ሆነ ነው? Even ራሱ
I can argue
diagnose የማድረግ accuracy ው የ AI ይሻላል።
የምን accuracy?
እሺ፣ ስለዚህ በሽታን diagnose የማድረግ accuracy ራሱ የ AI ይሻላል።
እኮ ግን እሱ ነው ወይ figure out ያደረገው ነው እኮ አይደለም። Past data ላይ active ሆኖ ሲጀምር አሁን የዶክተር ስራ ምንድን ነው? ሽምደዳ basically ማናችንም እናውቀዋለን። ዶክተር መሆን የምንጠላው ለምንድን ነው? የምናነበው የመጽሐፍ ብዛት ስራ። ከዛ አይተህ ከሆነ ቲክቶክ ላይ ምናምን challenge አድርገውት ነበር diagnosing እንትን in 15 second። የሄዱና የዶክተር ተማሪዎችን እንደዚህ ያስለዋል፣ እንደዚህ እንትን ነው፣ mucus ኡ እንደዚህ ነው፣ ምንድን ነው በሽታው 15 ሰከንድ ይናገራል። AI ደግሞ ሲሆን ምን ያህል data set በምን ያህል ሰከንድ scrape ማድረግ እንደሚችል ታውቃለህ። Becomes better። አሁን ያለንበት የ AI state it's too early፣ በጣም it's early ማለት ነው። I can argue ከማንም ሰው ጋር። እንትና ማን ነው የ ChatGPT ዋናው? ሳም፣ yeah, ሳም ነው። Yeah, ሳም ጠራው። I can argue with that.
የሆነ chick መስለኝ ነበር ታውቃለህ።
Yeah, መሀል ላይ የሆነ ድራማ ተፈጥሮ ምናምን ነበረ፣ ግን okay, Google አድርገው OpenAI CEO አንዴ እንትን በል። Yeah, ሳም አልትማን። I'm not brain rot.
አንተ እያሳመንከን ነው አታስ
እና እሱ part አለ። So ያኛው argument አለ። High end job ይሰራሉ የተባለበት concept ምንድን ነው? ሁሉም ሰው በዛ ሰዓት እንትን አሁን ለምሳሌ ስልክ ሲመጣ የመጀመሪያ ሰዓት in the future የሆነ የመጽሔት ቁራጭ ነበር፣ ፎቶ ነበር። In the future you will carry phones in your pocket around like it's not። የዛ ሰዓት ስልክ ሲመጣ እኮ landline ኦች በጣም የሆነ risk ሆነው ነበር እንትን ብሎ፣ ግን still ስራቸውን የሚያጡ ሰዎች ነበሩ። Post የሚያመላልሱት፣ mail የሚያደርሱት። Still አሁን mail አለ፣ ግን ያ ድሮ mail የሚያደርሰው mailman እና አሁን mail የሚያደርሰው percentage ኡ በጣም የቀነሰ ነው። ለምን? Gmail አለ፣ Yahoo አለ፣ Proton Mail አለ፣ የማጠረው አይነት የ mail የለም። እና still ያ ነገር አለ። Reduce የሚያደርገው task ይኖራል። Repetitive የሆኑ task ኦች ወይም algorithmic የሆኑ task ኦችን 100% የሆነ efficiently መስራት ይችላል። ለምን? የኮምፒውተር ኮምፒውተር ከሰው ልጅ ይሻላል የሚባለው እኮ ስህተት የማይሰራበት ምክንያት ምንድን ነው? አንድ ነገር ትነግረዋለህ፣ ይሰራል። የሆነ you had one job አትለው፣ you had one job ምናምን የምትለው አይነት ሰው አይደለም። የሆነ emotional intelligence ራሱ የላቸውም። ድሮን ላይ የሆነ AI አስገብተህ ከሆነ ሂድና ተኩስ የምትለው ከሆነ ህፃን ልጅ ነው፣ ሴት ነው፣ አሮጊት ነው፣ ሽማግሌ ነው የለም፣ እንስሳ ነው፣ ዛፍ ነው ነው Moving object ከሆነ ይተኩሳል። እንደዛ ከሆነ ፕሮግራም ያደርገው ወይም እንደዛ አይነት ስለ boil down ስናደርገው የሆነ technicality ውን እየቀነስን እየቀነስን ስንመጣ it's በቃ it's just doing repetitive tasks። ልትከራከሩ ትችላላችሁ። የሚያደምጥ የሆነ geek የሆነ person ካለ ግን you know deep down it's real። So የዚህኛው ችግር አሁን አንደኛው ይሄ ደግሞ like brain rot የሚያስከስትበት ችግር ወይም ይሄ የሆነ anxiety ወይም Lack of identity ወይም authenticity የሚያስቸግረው በቃ it's like okay ይሄ ነገር አለ፣ so ይሄ ነገር happen ያደርጋል፣ what do I care የሚለው። ሌላኛው it's like ችግሩ ራሱ ካየው እኮ ሁሉም ሰው አክቲቪስት ነው። Everybody ሁሉም ሰው ዜና ላይ interested ነው። እኔ የሆነ ሰዓት ላይ ትዊተር ላይ የገባው ሰዓት በጣም ትዊተር ላይ active ነበርኩና አጠፋሁት። ምን ሆኜ ነው፣ addicted እየሆንኩ ነው እንዴ ምናምን ብዬ። ከዛ ባለፈው በቅርብ ጊዜ ባለፈው አልደለትኩትም የትዊተር አልበሙን። 300 ምናምን ፎቶዎች ነበሩ ከትዊተር ላይ ያወረዱት፣ እንዳለ አወርደዋለሁ ማለት gender politics፣ race ideology ምናምን ምን ሆኜ ነው እያለ የኢትዮጵያ GDP statistics ነው። ከመቼ ወዲህ ነው እኔ ፖለቲካ ተንታኝ? It doesn't እና አንዳንዴ ራሱ የሆነ you became delusional matter የማያደርገውን ነገር እንድታደርግ ያደርጋል። ለምን? Because ሁሉም ሰው prepared አይደለም ለዚህ። በጣም evolve እያደረግን ነው። ቶሎ ነው evolve ያደረግነው። ከዚህ በኋላ ደግሞ ወዴት evolve እንደምናደርግ አናውቅም። Like ሁሉም ሰው የራሱን prediction ይሰጣል ማለት ነው። አሁን እንዴት ነው super intelligence ጋር አንድ ላይ የምንኖረው? Like AGI አለ፣ we know, right? አሁን ያሉት የሆነ chatbot ኦች not much፣ ግን ወደፊት እንዴት ሊሆን ይችላል? I think የጠየቀኝ ጥያቄ ሌላ ነው፣ እኔ ያወራሁት ሌላ። ምንድን ነው? እስኪ clear አድርግ።
አይ ታዝናናለህ። አወራን።
ታውቃለህ፣ የሆነ እያሰብኩት ስመጣ ማለት ነው ምንድን ነው እያወራሁ የነበረው ምናምን ማለት ጀመርኩ። Self conscious መሆን ጀመርኩ።
ብሶትህን ነው ያው ኢትዮጵያ ሕዝብ ሆነ።
እሱን ነው የምልህ። እና ቀጥል፣ ምን እያልክ ነበር?
አዎ፣ እና AI ዮች እንዳልከው አሁን ባለው ሞዴል እውነት አንዳንዴ Moore's law ታውቃለህ? ስለ Moore's law?
Yeah, በደንብ በሚገባ።
እና እሱን እኮ ነው imagine። እኔ ደግሞ AI እዛ ላይ ስከትበት exponential ነው የሚሆነው፣ የእሱ እጥፍ ነው የሚሆነው። ምክንያቱም basic እኮ ራሱ ምንም common sense ን ብንጠቀም አንድ artificial intelligence እንዳልከው data set ኡ exist ካደረገ በኋላ ምንድነው data set ኡን እንዴት እንደሚጨምር መጀመሪያ ይፈልጋል። Data set ኡን ከጨመረ በኋላ ባገኘ information እንዴት ራሱ እንደሚያሻሽል ይፈልጋል። ራሱን ካሻሻለ በኋላ ደግሞ እንዴት sustainable የሆነ resource ለራሱ ማመቻቸት ይፈልጋል። ምክንያቱም eternal ለመሆን የሚፈልገው መሞት አይፈልግም። ከዛም at some point ይረዳና ምን ያህል እኛ ደነዝ እንደሆንን ይገባዋል። Creator ኦች፣ so called creator ኦች even በዛ
Basically እኮ የ Dune concept እንደዛ ነው ይላሉ። አላውቅም እኔ።
እኔ ቱንም አላየሁትም፣ መጽሐፉንም ስላነበብኩት ያው።
ስለ ምንድን ነው የተባለው? የሆነ AI የፈጠሩ ሰዎች ከዛ በኋላ AI ዩ በጣም super intelligent ሆነ። ከዛ ከሱ በኋላ ከተጣሉ በኋላ ለዛ ነው dystopian future ሆኖ ግን ያ ሁሉ ቴክኖሎጂ ያላቸው ምናምን የሚል argument አለ። ገባ? AI ዩን overthrow አድርገውት ድጋሜ እንትን እያደረጉ ነው።
ሊሆን ይችላል፣ ሊሆን ይችላል። ያው ጸሐፊ ነው የሚያውቀው።
Yeah, true that። ሰውየው ግን ስለ anarchism ምናምን ስለ anarchism ፖለቲካ ምናምን አላወራም። የሆነ የድሮ interview አግኝቼ እያየሁ it's about politics, it's the people ምናምን ይልና
ስለ እንትን ነው፣ ስለ አረቦች እያወራ ይመስለኛል። ዝም ብዬ ሳስበው imagine ሳደርገው ስለ አረቦች የሚያወራ ይመስለኛል። I don't know.
ይሆናል። እስቲ ቆይ እልክልሃለሁ።
Spice ምናምን ብሎ ጀለሶችም አረቦች ይመስላሉ character ኦቹን ካያቸው ምናምን።
Language ኣቸው ራሱ አንተ ለምንድን ነው ቅድም ዩቲዩብ ስገባ ምንድን ነው dissecting እንትን language, Dune's language ምናምን ብሎ thumbnail ኡ ላይ ከአረብኛ ጋር ምናምን እያመሳሰለው ምናምን tongue ምናምን ነገር የሚል ነገር ነው ያመጣል።
አልኩ እኮ፣ ልክ ነኝ። እና አሁን ራሱ ባለው ሞዴል ወደ አሰለስ ይህን እንደዚህ ከሆነ እና እንዳልኩ accuracy ው እንደሚጨምር ታውቃለህ። Debugging ራሱ ኮድ እንዴት እንደሚያደርግ ታውቃለህ። አሁን እንዴት ስራ ላይ እንዴት እንደ ከ CC ካሜራ ጋር እንዴት እንዳደረጉት አይተሃል። እና እንዴት efficiency እንደጨመረ ሰዎችን monitor እያደረገ ምን ያህል እንደሚሰሩ
እሱንማ የቻይናን አይተዋላ።
ምን ያደረጉ?
ቻይና ተማሪዎቿን በ AI ምናምን monitor እያደረገች ምናምን
Focus እያደረጉ ነው አይደለም የሚለው brain wave እያየ
ከዛ ከ perimeter የወጣ ነው ወይ?
እሱን እኮ ነው የምልህ። እሱን ነው Imagine እሺ፣ እሱን አሁን ይህ ሰው ልጅ ማድረግ ይችላል።
የት ነው እንትኑ?
እኔ አሁን ስላፈጠጥኩ አስተማሪና አንገቴና ስላደረኩ የገባው ይመስላል። እሱን ማወቅ አይችልም።
ደግሞ ሁሌ እዛ ይድኔ ትዝ ይለኛል 10ኛ ክፍል ላይ ከፊት ለፊት ቁጭ እና ሁሌ nod እያደረገ ነው እና ለምንድን ነው ጭንቅላት የምነቀንቀው ምናምን እኔ እኮ አልሰማቸውም፣ ግን ዝም ብለው ሲያዩኝ የገባኝ ይመስላቸው። ደግሞ አስበው ለ family እንትን ይልካል እኮ ሪፖርት፣ focus እያደረግ ከሆነ focus ማታረግ ከሆነ family ጋር ሄድና okay email ይገባላቸው። Okay ልጆት በዚህ በዚህ period በዚህ ሰዓት focus እያደረገ አይደለም። ቪዲዮ አለ መሰለኝ ስልኬ ላይ፣ ቆይ እልክልሃለሁ።
I know እኮ፣ እኔ እኮ አውቀዋለሁ እኮ፣ እያወራሁ ትነግረኝ።
አይ፣ በኋላ ላይ edit ስታደርግ ካስገባው ነው።
ችግር የለውም። አይ፣ ትገቢያለሽ፣ ታዩታላችሁ። እና ይሄንን ተመልክተህ ታየው ትንሽ ያስፈራል። ደግሞ ምን ያህል energy consumption እንዳለው እንደዚህ እንደዚህ ማቆም አችል እና የኛ high impact jobs ምናምን ያሉ እንደዚህ ቢዋሹንም እንደዚህ ቢሉንም ምን የሰው ልጅ ስለ universal income ታውቃለህ?
አዎ።
እንደዛ ቢሰጠንም አያስደስተንም።
እድሜ ለራስታው ቁጭ ብለን political መጽሐፍ እየጠጣን እየጠጣን ማለት።
ያው ገባ የኮሚዎች utopian ዓለም ነው እና ይህ ደግሞ ውሸት ነው። No utopia exist ያደርጋል ብዬ ማሰብ እኔ በሰው ልጅ አይምሮ even ተው አሁን ሌላ ስለ እቺ ሌላ ቀን ታወራታለህ እንጂ even አንዳንድ ያስባለሁ እዴ።
እኔ በጣም የሚመቸኝ ጥቅስ አለ በነገራችን ላይ፣ በጣም ቀንደኛ ኮሚኒስት ነኝ ትላለህ። "It's not my fault my red is my" ገና ካሁን መሳሳት፣ "It's not my fault my blood is red and my heart is on the left."
Okay፣ አንቺ ኮሚ ነሽ፣ ለዛ ነው እንደሱ ኮሚኒስቶች እንደዛ ነው የሚሉት። ከዛም በኋላ ፋሽስት እኔም እኮ የሚያስቀኝ እኮ ሪፐብሊካን ፋሽስት ሲሉ እኮ ነው።
ማርክስ daddy ትላለህ።
ፋሽዝም እኮ የ left wing political ideology እኮ ነው። ግን
ማርክስ daddy man። ማርክስ daddy።
ያ ሁሉ የሆነ እኛ survive እናደርጋለን የሚለው ነገር ለዛ ነው brain rot የሚበዛው መሰለኝ።
አያ ይሄንን part ነው የምልህ።
መጠቀም ካላስፈለገ ለምን ትጠቀማለህ?
Yeah፣ እሱን ነው የምልህ። ደግሞ ይሄን part ነው ያልኩ ቅድም digital activism ላይ በጣም hyped up ትሆናል። እኛ ምን አገባን ስለ ኮሚኒዝም ስለ ካፒታሊዝም right? የሆነ እኛን affect የሚያደርግ situation ላይ አይደለም ያለን። እኛ ስራ እየሰራን
ያው ግን ድሮም ቢሆን ታነበዋለህ እኮ ምንም ለምን አንተ ካፒታሊስት አትሆን ኮሚኒስት ያው እንደዚህ አይሆንም፣ እንደዚህ አይሆንም።
ታነበዋለህ፣ ግን ያን ያህል matter አያደርግብህም ነው። አዎ፣ እዛ የሆነ ቀንደኛ አትሆንበትም እዛ topic ላይ።
የማያገባ ነገር ያገባህና ወደዚህ በቃ ምንም አሁን ትራምፕ ምናምን ራሱ አሁን Secret Service አያገባንም፣ ግን ማወቅ ለማወቅ አወቅህ ግን አወቅህ እኮ ካወቅህ
አሁን በቃ እሱን ነው የምልህ። እሱን ነው የምልህ። ምን አገባን እኛ ሴት ሳትፈልግ በግድ ማለት ነው። እኔ ቅድም እየነገርኩህ የዛ ቀን ማለት ምን እንደተፈጠረ አላውቅም። ደግሞ እንደ አጋጣሚ ዩቲዩብ አልከፈትኩም። Wow እሺ፣ ዩቲዩብ ስከፍት ትራምፕ ምናምን እንደ group chat ስገባ እናንተም እያወራችሁ እንደ ሌላ group ም ስገባ ቻናሎች ላይ ምናምን የሆነ ፌሚኒስት ቀልዶች ምናምን እንደዚህ የሆነ chat ምናምን why እንደዚህ why እንደዚህ ከሌ እንደዚህ ያለ what is happening እዛ እኛ ምን አገባን ነው። የቮልቴር ካንዲድን አንብቡት። በጣም የሚገርም መጽሐፍ።
Gift የተሰጠክ መጽሐፍ ነው። አመስግን። ያው Mrs. X እናመሰግናለን።
Mrs. X ስትል ማለት የሆነ ex wife ወይም ex girlfriend ነው የሚመስለው እና
አይ፣ ኧረ፣ ያው ሁሉ ነገር አላልኩም፣ እኔ አላልኩም።
I don't ደግሞ it's not you አንቺ random stranger፣ ግን አንቺ መሆን ከፈለግሽ DM ምንም አይነት comment ካላችሁ ስጡን። We love comments። በአብዛኛው ጊዜ እንደውም እኮ ድሮ ስንሰራቸው የነበራቸው እኮ ከእናንተ የመጡት ናቸው። ለምን እንደዚህ አትሰሩ፣ እንዲህ ብታረጉስ ምናምን የሚሉትን ሀሳቦች ነው እንቀበላለን። ከዛ በተረፈ ምን አለ brain rot፣ በቃ ስልካችሁን በጣም አትጠቀሙ። Social media app ኣችሁን አጥፉ። ከቻላችሁ በ PC በ browser ተጠቀሙ። ምክንያቱም የሆነ it's not interesting ያን ያህል። ከዛ በተረፈ አብርሽ የሆነ ending credit scene boom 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 give it out።
ያው ከቻልን እናቆየዋለን። አሁንም እረፍት ስላገኘን ነው። Uni የገባ እንዳለ ግቢ የገባ ሰው ያውቃል። አስተነፍሷችሁም እንኳን ለዚህ ነገር አውቃለሁ።
አንሞትም።
አንሞት አንዘልም።
ማይንስ ኢትዮጵያ አልሞተም አልሞተም። ማይንስ የምር ቆይ ወረቀት ይዘን ግን የሆነ ቀን በካርቶን ጽፈን መሀል 4 ኪሎ ላይ ምናምን ማይንስ አልሞተም ምናምን ብንል እንታሰራለን።
አረ ረጋ በል፣ እኔ መታፈስ አልፈልግም። እንዴ ምንድን ነው mind? ምንድን ነው mind? ያቺን ቀልድ ልንገር። እቺ በዚህች ቀልድ ላውቅ። ምን ይላል?
እሺ።
በደርግ ሰዓት ነው፣ ይሄ የደርግ ወታደር እና ካፌ ውስጥ ጨዋታ ነበር፣ የእግር ኳስ ጨዋታ በጣም እየተቀወጠ ነው። ከዛም በኋላ አርሴናል አርሴናል ይላሉ።
እሺ።
ከዛም ሰውየው ምንድን ነው ምናምን አለና አለቃው ጋር ይደውልና "እንዴ ጋሼ አርሴናል ማለት በእንግሊዝኛ ቅንጅት ማለት ነው" አለ።
ያቺ ከዛ ቀልድ ይሄዳል። ያ የፓርላማው እና የሲጋራ የነገርከኝ ራሱ ማለት
እሱን እኮ ነው የምልህ። ሲጋራ ስታጭስ ራሱ ብቻ ተው አላወራም። ቀን ለሚሰሙ መልካም ቀን፣ ማታ ለሚሰሙ መልካም ምሽት።
Yeah, stay tuned። እንወዳችኋለን። ቻው።